የፖለቲካ ፓርቲዎች ያቀረቧቸውን አቤቱታዎች የምርመራ ቡድን በማደራጀት እልባት ለመስጠት ትኩረት ሰጥቶ እየሰራ መሆኑን የኢትዮጵያ ብሔራዊ ምርጫ ቦርድ ገልጿል። ይህ የተባለው ብሔራዊ ምርጫ ቦርድ ከፖለቲካ ፓርቲዎች ጋር በተለያዩ ጉዳዮች ዙሪያ ዛሬ ውይይት ባካሄደበት መድረክ ላይ ነው። ተጥሎ ከነበረው የአስቸኳይ ጊዜ አዋጅ ጋርና በሌሎችም ጊዜያቶች ተፈጽመውብናል ብለው ፓርቲዎች ላቀረቧቸው አቤቱታዎች የምርመራ ቡድን በማደራጀት በርካታ ስራዎች መስራቱን ቦርዱ የገለጸ ሲሆን፣ የፖለቲካ ፓርቲዎች ያቀረቡትን አቤቱታ እንደመነሻ በመያዝም አቤቱታው የቀረበባቸው ቦታዎች ላይ በመንቀሳቀስና ምርመራ በማድረግ ሕጋዊ መፍትሄ እንዲኖረው ማድረጉንም በሪፖርቱ ላይ አቅርቧል። በዚህም በኦነግና ኦፌኮ ፓርቲዎች በኩል የተነሱትን አቤቱታዎች በመያዝ ቦታዎቹ ድረስ በመሄድ ምርመራ ማከናወኑን ቦርዱ ገልጾ ሕጋዊ አሰራር እንዲተገበር ውሳኔ አስተላልፎ መፍትሄ ማሰጠቱን ያስታወሰ ሲሆን፣ በምርመራ ላይ ያሉ የፖለቲካ ፓርቲዎች አቤቱታዎች እልባት እንዲያገኙ እየሰራ መሆኑንም ገልጿል። በመድረኩ መንግስት ዘንድሮ ለፖለቲካ ፓርቲዎች ያደረገው የገንዘብ ድጋፍ፣ ጠቅላላ ጉባኤ ያደረጉ ፓርቲዎች ተሞክሮና ቀጣይ የሚያደርጉ ፓርቲዎች አካሄድ በሚሉ ጉዳዮች ላይ ውይይት ይካሄዳል ተብሎም ይጠበቃል። የኢትዮጵያ ኮሚኒኬሽን ባለስልጣን በመጪው ዓመት ሶስተኛ የቴሌኮም ኦፕሬተርን ለመምረጥ የሚያስችለውን ጨረታ እንደሚያወጣ አስታውቋል። ባለስልጣኑ አንዳንድ ጉዳዮችን የማጣራት ስራ ከሰራው በኋላ በመጪው ዓመት ጨረታውን አወጣለሁ ያለ ሲሆን፣ ጨረታው ከዚህ ቀደም ሁለት ጊዜ ወጥቶ ሳይሳካ በመቅረቱ አሁን ለሶስተኛ ጊዜ ፊታችን መስከረም እንደሚወጣ ነው ባለስልጣኑ ያስታወቀው። የኢትዮጵያ ኮሚኒኬሽን ባለስልጣን ዋና ዳይሬክተር አቶ ባልቻ ረባ ከዚህ ቀደም ወጥቶ የነበረው ጨረታ የተራዘመው በጨረታው መሳተፍ የፈለጉ አንዳንድ ተጫራቾች ባቀረቡት ጥያቄ መሰረት ነው ብለዋል። ባለስልጣኑ ከአንድ ዓመት በፊት መንግስት የሁለት ተጨማሪ የቴሌኮም ፍቃድ ጨረታ አውጥቶ በሂደቱ ላይ ሳፋሪኮም፣ ቮዳኮም ግሩፕ፣ ሱሚቶም ኮርፖሬሽን እና ሲዲሲ ግሩፕን ያቀፈው ግሎባል ፓርትነርሺፕ ፎር ኢትዮጵያ የተባለ ጥምረት መመረጥ መቻሉን አስታውሷል። በሚቀጥለው ዓመት ዳግም ይወጣል የተባለው ጨረታ ከዚህ ቀደም እንደነበረው የሚቋረጥ ሳይሆን ግቡን የሚመታ እንደሚሆን ተስፋ እናደርጋለን ሲሉ የባለስልጣኑ ዋና ዳይሬክተር መናገራቸውን የዘገበው ካፒታል የተሰኘ ድረገጽ ነው። የተፈጥሮ ደመናን በመጠቀም የዝናብን መጠንን ለመጨመር የሚያስችል ስራ ለማከናወን በያዝነው ሳምንት በቦረና ዞን ሶስት መለስተኛ ከተሞች የጄኔሬተር ተከላ ይጠናቀቃል ተብሏል። በዚህ ሳምንት ውስጥ ተተክለው ይጠናቀቃሉ የተባሉት ጄኔሬተሮች በቦረና ዞን ነገሌ ቦረና፣ ያቤሎና ሜጋ የተሰኙ ሶስት መለስተኛ የዞን ከተሞች ላይ ሲሆን ቴክኖሎጂው የተፈጥሮ ደመናን ተጠቅሞ የዝናብ መጠንን ለመጨመር እንደሚያግዝም ተመልክቷል። በተመሳሳይም ከዚህን ቀደም ጅግጅጋና ቀብሪ በያ ከተሞች ውስጥ ሁለት ከመሬት ላይ ሆነው ደመናን እንዲዘንብ የሚያደርጉ የመሬት ጄኔሬተሮች መተከላቸው የተነገረ ሲሆን በቦረና፣ ኮንሶና አፍደር ዞኖች እንዲሁም ደቡብ ሶማሌ ሊበን ዞን አካባቢ ባለፈው አንድ ወር ውስጥ ከአየር ላይ ደመናን የማበልጸግ ስራ ሲሰራ እንደነበረም ተነግሯል። በምስራቅ በኩል ጅግጅጋ አካባቢ እንዲሁም ደግሞ ደቡብና ደቡብ ምስራቅ ላይ ዝናብ ሲጠፋ ሌላ ጥሩ ደመና ያለበት ላይ መተግበር ከመቻሉም በላይ በአዲስ አበባና አርሲ ነገሌ መሀል ባሉ አካባቢዎችም እንዲሁ ቴክኖሎጂው ተተግብሯል ነው የተባለው። በነገራችን ላይ የተፈጥሮ ደመና በሌለበት ዝናብ ማዝነብ እንደማይቻል የተናገሩት በጠቅላይ ሚኒስትር ጽሕፈት ቤት የቴክኖሎጂ አማካሪ አቶ ዮዳሄ አርአያ ስላሴ ዘሚካኤል ቴክኖሎጂው በተፈጥሮ ያለው የበልግ ዝናብ ላይ ተመርኩዘን የዝናቡን መጠን ለመጨመር የምናደርገው ሙከራ ነው ብለዋል። ቴክኖሎጂው በራሱ ዝናብ የሚፈጥር ሳይሆን የዝናብ መጠኑን ለመጨመር የሚያግዝ እንደሆነ የሚናገሩት አማካሪው አብዛኛው ግምታዊ መረጃ ነው፣ እኛ በመስራታችን ቦረና፣ ደቡብ እንዲሁም ደግሞ ሶማሌ ክልል ዝናብ አገኘ ማለት አንችልም ሲሉም አብራርተዋል። ከዚሁ ጋር በተያያዘ ደመና ከሌለ ዝናብም ሆነ ደመናን ማበልጸግ እንደማይኖር የገለጹ ሲሆን ድርቅ በተከሰተባቸው አካባቢዎችም በተመሳሳይ ደመና ከሌለ ቴክኖሎጂውን ተግባራዊ ማድረግ እንደማይቻልም ጠቅሰዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። በኢትዮጵያ አዲስ የፍልሰት ፖሊሲ ተዘጋጅቶ ወደ ስራ እየገባ መሆኑ ተገልጿል። ዛሬ ዓለም አቀፉ የፍልሰት ድርጅት ባዘጋጀው በፍልሰት ዙሪያ የተሰሩ ጥናታዊ ጽሑፎች የሚቀርቡበት ፕሮግራም ላይ ተገኝተን እንደሰማነው መንግስት ከፖሊሲ ዝግጅት በተጨማሪ መደበኛና መደበኛ ያልሆነ ፍልሰትን ለማስተዳደርና ለመቆጣጠር ከፌዴራልና ከክልል የተውጣጣ ኮሚቴ ማቋቋሙ ተገልጿል። ይኸው የፌዴራልና የክልሎች ጥምረት የስራ ስምሪት፣ የጥናትና ምርምር ስራዎች እንዲሁም ደግሞ ሌሎችም ተያያዥ ስራዎችን ያከናውናል ተብሏል። ዛሬ ዓለም አቀፉ የፍልሰት ድርጅት ባዘጋጀው ፕሮግራም ላይ የቀረቡ ጥናታዊ ጽሑፎችም ለፖሊሲ አውጪዎችና ተመሳሳይ ተግባራትን ለሚያከናውኑ አካላት ግብዓት እንዲሆን ይደረጋል መባሉንም ሰምተናል። ዜናው የሪፖርተራችን የቴዎድሮስ ብርሃኑ ነው።
በቱርክ ከ100 በላይ ባለሀብቶች እንዲሁም ደግሞ ከ25 በላይ የኢትዮጵያ ንግድ ማህበራት ምክር ቤት አባላት የተሳተፉበት የኢትዮ ቱርክ የንግድና የኢንቨስትመንት ፎረም በአንካራ ተካሂዷል። በቱርክ የኢፌዴሪ ኤምባሲ ከኢንዱስትሪ ባለቤቶች ኮንፌዴሬሽን ጋር በመተባበር ያዘጋጀው የሀገራችንን የውጭ ንግድና የኢንቨስትመንት እድል የሚያስተዋውቅ እንደሆነ የተነገረለት ይህ ፎረም የሁለቱ ሀገራትን የንግድና የኢንቨስትመንት ትስስር ያጠናክራል ተብሏል። ከ25 ሺህ በላይ ኩባንያዎችን ያቀፈው ኮንፌዴሬሽኑ የሀገሪቱን ባለሀብቶች ከተለያዩ ሀገራት ጋር በማገናኘት የኢንቨስትመንትና የንግድ ግንኙነትን ለማጠናከር የሚሰራ መሆኑ የተነገረ ሲሆን፣ የኢትዮጵያን የውጭ ምርቶችን ወደ ቱርክ ገበያ ለማስገባት ለሚፈልጉ የቱርክ ባለሀብቶችም መልካም አጋጣሚ ይፈጥራል ተብሏል። በተጨማሪም የኢትዮጵያን የንግድና የኢንቨስትመንት ምቹ አማራጮች እንዲጠቀሙ ለቱርክ ባለሀብቶች ጥሪ የቀረበ ሲሆን፣ የቱርክ ኢንዱስትሪ ባለቤቶች ኮንፌዴሬሽን በቅርቡ በአዲስ አበባ ቢሮ ይከፍታል መባሉም ተነግሯል። መረጃውን ከውጭ ጉዳይ ሚኒስቴር ነው ያገኘነው።